አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት አላህ ሰላማችሁ ያብዛላችሁ። እና ዛሬ ሩታ ለእህቷ መልስ ሰጥታለች ማለት ነው። የሰጠችው መልስ ትክክል ነው ብዬ አምናለሁ። ምክንያቱም አንድ ሰው በቃ ምንም ያረገችው ነገር የለም ማለት ነው፣ ሩታ ማለት ነው። እንዳለችም እህቷ ናት። እንግዲህ እህቷ ባለችው ነገር ደግሞ ያው መልስ ሰጥታበታለች። እንዳለችም ሩታ ማርም ሲበዛ ይመራላለች፣ ነገርም ሲበዛ ደግሞ በጣም ያስጠላል፣ በጣም ይከብዳል ማለት ነው። እና በዚህ አጋጣሚ ማለት ነው እነሱ እህትማማቾች ናቸው ሩታም ሆነ ማሌት። ግን አንዳንድ ሰዎች አላችሁ በመሀል የምትገቡ ሰዎች ማለት ነው። ምክንያቱም እነዚህ እህትማማቾች ናቸው፣ ተቆርጠው እንኳን የማይጣሉ እህትማማቾች ናቸው። ነገ ቀን እኮ ታርቀው እርቅ ወርዶ ደግሞ ቤተሰብ family ሁሉ በሰላም በደስታ ይኖራሉ ማለት ነው። እና እኛ አንዳንድ ሰዎች መረጋጋት አለብን ማለት ነው። ምክንያቱም እነሱ ዞሮም እንደዚህ አይቀሩም፣ መታረቃቸው አይቀርምና ማለት ነው። እና መልስ በሰጠችበት እኔ በጣም ነው ደስ ያለኝ ማለት ነው፣ ሩታ መልስ በመስጠቷ ማለት ነው። ምክንያቱም አሁን ሁሉ የሚናገር የነበረ ሰው ሁሉ በሩታ ላይ ነው። በቃ ሩታ እንደዚህ ያረገች፣ አብርሽ እንደዚህ ያረገ እየተባለ ነው ማለት ነው። እና ሲቀጥል ማለት ነው አብርሽና ሩታ እኮ ምንም ያረጉ ነገር የለም። ከምር በቃ እነዚህ ልጆች ተዋደዱ፣ ሰርተው ተለወጡ እንጂ እኮ ምንም ያረጉት ምንም ያጠፉት ነገር የለም። ለፍቅር ደግሞ የእውነት ነው ማንኛውም ሰው ቢሆን ለፍቅር ይከፍላል። ደግሞ በዚህን ዘመን ፍቅር በጠፋበት ሰዓት እነሱ ለፍቅራቸው ብለው ይህን አክል ሲሆኑ እኔ እንጃ በጣም ነው የሚከብደው። እና አንዳንድ ሰዎች ደግሞ ማለት ነው እኔ በጣም ግርም የሚለኝ ነገር ማለት ነው ለምንድን ነው ግን የሰውን ደስታ ማያስደስታችሁ ማለት ነው? ሰውን ለመጣል ሰውን ለመቅበር ለምንድን ነው የምትቸኩሉት? በጣም ነው የሚደብረው ማለት ነው። ምክንያቱም ማንኛውም ሰው ለምን ጠላት አይሆንም? ለምን ክፉ እንመኛለን? ለምሳሌ አሁን አብርሽ ያረገ ነገር የለም፣ ሩታን ብትሆን ምንም ያጠፋች ነገር የለም። አዎ አብርሽን አፈቀረች፣ ለፍቅር ደግሞ ዝቅ ማለት ደግሞ ውርደት አይደለም። እና በዛን እነም ብዙ ሰዎች አሉ ሩታን የምትሰድቡ አብርሽን የምትሰድቡ ምን አረጉ? ምንም እኮ ያረጉት ነገር የለም። እና ሲቀጥል ደግሞ ማለት ነው እንደውም አብርሽና ሩታ ራሱ መጥፎ ነገር ቢያረጉ ማለት ነው መጥፎ ነገር ቢያረጉ እኮ ለራሳቸው ነው። ማንኛውም ሰው እኮ መጥፎ ነገር ከሰራ ለራሱ ነው፣ ጥሩም ነገር ካረገ ለራሱ ነው፣ ለማንም አይደለም። እንግዲህ ያስቀመጠው ነው ሁሉም የሚበላው የሚያገኘው ማለት ነው። መጥፎ ነገር ራሱ ቢሆኑ በቃ ለራሳቸው ነው። እኛ መጥፎ መጥፎ ነገር መመኘት ለሰው እኔ እንጃ በጣም በጣም ነው የሚከብደው። ምክንያቱም ለምን እንደሆነ ታውቃላችሁ? አንድ ሰው በቃ ሰውን ማያስደስተው ሰው እኔ እንጃ ምን አይነት ሰው እንደሆነ። እኔ ማንም ቢደሰት ደስ ነው የሚለኝ። በቃ አይደለም ሩታና አብርሽ ማለት ነው። ሩታና አብርሽ ማለት እኮ በጣም ጀግና፣ እሷም ብትሆን ጀግና ሴት ናት፣ እሱም ቢሆን ጀግና ወንድ ነው። በቃ ሰርተው ነው የተለወጡት፣ ለፍተው ነው የተለወጡት፣ ለዚህ ደረጃ የደረሱት ማለት ነው። ግን አንዳንድ ሰው በጣም በጣም እኔ እንጃ የሰውን ደስታ ማያስደስታችሁ ሰዎች አሉ። ሰውን ልትቀብሩ፣ ሰውን በቃ ያላረገውን አረገ በቃ ያላያችሁት ሲጀመር አንዳንድ ዩቱበሮች ማለት ነው እስቲ ረጋ በሉ። ምክንያቱም ረጋ ያለ ቅቤ እርጎ ምንድን ነው ይውጣዋል ይባላል ማለት ነው። እና ረጋ ተረጋጉ እስቲ ያያችሁት ነገር አውሩ፣ የላያችሁት ነገር ደግሞ አታውሩ። በአብርሽም ሆነ በሩታ በማንኛውም ሰው ማለት ነው። እና አንድ ነገር ሳናይ በቦታው እያለን በአይናችን ሳናይ ማለት ነው ይሄ ነው ማለት መፍረድ ደግሞ በጣም ነው የሚከብደው። በጣም ከባድ ነገር ነው ማለት ነው። ምክንያቱም ለምን እንደሆነ ታውቃላችሁ? አንዳንዴ ማለት ነው እኛ ሰዎች ስንባል ማለት ነው የቅናት መንፈስ አለብን። እንዳለችም ሩታ ማለት ነው በቃ አንዱ ካደገ እኔ ስለምን አላደግኩም የሚባል ነገር አይደለም። ይሄ እኮ የኛ አይደለም፣ እሱ የጻፈልን ነው። በቃ አላህ የጻፈልንን መቀበል ነው። እነዚህ ልጆች ደግሞ ምንም ያደረጉ ነገር የለም። ህዝቡ ወደዳቸው፣ ለህዝቡ ፍቅር ሰጡ። ሩታ ብትሆን ፍቅር አስተማረች። እኔ አሁን የሩታ ነገር አፈቀርኩ አብርሽን አፈቀርኩት ብላ ሚዲያ ስለወጣ ነው እንጂ ስንቱ ነው በውስጥ የሚፋጨው? ስንቱ ነው ወንድን አፈቀርኩት ብሎ የሚያለቅሰው? በቃ ለእሷ ሚዲያ ላይ ስለወጣ በጣም ተጋነነ። ቢጋነንም በቃ እቺ ልጅ ወደደችው፣ ምንም ምንም ችግር እኮ የለውም። ይሄ ፍቅር ነው፣ ትዳር ነው።
በቃ አሁን ደግሞ ትዳሯ ነው፣ ቀለበት አድርጎላታል። እኔ በጣም ነው የሚከብደኝ። ብቻ ለእነ አብርሽና ለሩታ በጣም ነው ማዝንላቸው እኔ።